ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን እየተካሄደ ባለው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ጉባኤ ላይ ወቅታዊ የመንግስታቸውን ጉዳይ አብራርተዋል። ካለፉት 3 ዓመታት ጀምሮ ኢትዮጵያ በዘርፈ ብዙ የለውጥ ጎዳና ላይ ትገኛለች ያሉት አቶ ደመቀ መኮንን በዚህ ለውጥ ውስጥ መልካምና አሳዛኝ የሚባሉ ውጣ ውረዶችን አልፋለች ብለዋል። ኢትዮጵያ ከለውጡ በኋላ የተለያዩ የማህበራዊ ኢኮኖሚና የፖለቲካ እድገቶችን እያስመዘገበች ባለችበት ወቅት በብዙ መስዋዕትነት የተገኘውን ለውጥ ለማደናቀፍ ሲሰሩ የነበሩ ተግባራት ግንባር ቀደም ፈተናዎች እንደነበሩ አቶ ደመቀ ለምክር ቤት አባላቱ አብራርተዋል። የለውጡ ተቃዋሚ ሆኖ አገሪቱን ለማተራመስ ሲሰራ የቆየው የህወሓት ቡድን መሆኑን የገለጹት አቶ ደመቀ መኮንን ባለፉት 3 ዓመታት ለደረሱ የህይወትና የንብረት ጉዳቶችም ህወሓት ቀዳሚ ተዋናይ እንደነበረም ተናግሯል። ይህ ሁሉ ጥፋት ሲፈጸም ታዲያ መንግስት ረጅም ርቀትን በተጓዘ ትዕግስት የህወሓት ቡድን ወደ ሰላማዊ የፖለቲካ እንቅስቃሴ እንዲመጣ ተደጋጋሚ ጥሪዎችን ቢያቀርብም ህወሓት ሊቀበል ፍቃደኛ ሳይሆን ቀርቷል ብለዋል። በመድረኩ ከ4 ወራት በፊት ህወሓት በመከላከያ ሰራዊት የሰሜን እዝ አባላት ላይ ጥቃት በመፈጸሙ መንግስት የህዝቡን ደህንነትና ህገ መንግስቱን ለመጠበቅ ሲል እርምጃ ለመውሰድ እንደተገደደ አቶ ደመቀ ለሰብአዊ መብቶች ምክር ቤት አባላት ገልጸውላቸዋል።
TPLF's attack against the federal force, including
ህወሓት በመንግስት የመከላከያ ሰራዊት ላይ ጥቃት ከፈጸመ በኋላ የሰራዊቱ ከፍተኛ አመራሮችን ጨምሮ በርካታ የሰራዊት አባላትን በግፍ ጨፍጭፏል። ከ1,000 የሚበልጡ አባላትንም አግቷል። ለዚህ ነው የኢትዮጵያ መንግስት ያለምንም አማራጭ ወደ ህግ ማስከበር ዘመቻው ለመግባት የተገደደው። ይህ ዘመቻ በፍጥነት አንድ ወር ባልሞላ ጊዜ ውስጥ መጠናቀቅ ችሏል። በዚህ ወቅት በንጹሐን ዜጎች ላይ የከፋ ጉዳት እንዳይደርስ መንግስት በኃላፊነት ሰርቷል።
የህግ ማስከበር ዘመቻው በንጹሐን ዜጎች ላይ ከፍተኛ ጉዳት ሳያስከትል በአጭር ጊዜ ተጠናቋል ያሉት አቶ ደመቀ መኮንን በዘመቻው ጉዳት ለደረሰባቸው ዜጎች መንግስት ድጋፍ በማድረግ ላይ እንደሚገኝም አስረድተዋል።
Madam President, our priority currently is
ክብርት ፕሬዚዳንት፣ አሁን ዋናው ትኩረታችን በትግራይ ክልል በሕግ ማስከበር ዘመቻው ጉዳት ለደረሰባቸውና የሰብአዊ እርዳታ ለሚያስፈልጋቸው ዜጎች አስቸኳይ ድጋፍ ማድረግ ነው። እንዲሁም ጎን ለጎን በዘመቻው የወደሙ የመንግስትና የሕዝብ መሰረተ ልማቶችን እንገነባለን። ከዘመቻው መጠናቀቅ በኋላም የሰብአዊ እርዳታ ለሚያስፈልጋቸው 2 ሚሊዮን ዜጎች በ36 ወረዳዎች የምግብ፣ የመጠጥ ውሃ፣ የጤናና የአልባሳት ድጋፎችን በክልሉ ተሰራጭቷል። ይህም ተጠናክሮ ይቀጥላል።
በአሁኑ ወቅት በትግራይ ክልል ስለሚፈጸሙ የሰብአዊ መብት ጥሰቶች ማብራሪያ የሰጡት አቶ ደመቀ መኮንን በክልሉ በወንጀል ታስረው የነበሩ ከ10,000 በላይ እስረኞችን የህወሓት ቡድን ከእስር በመልቀቁና እነዚህ ወንጀለኞች በተለያዩ የክልሉ አካባቢዎች ተሰማርተው የዝርፊያና ሴቶችን የመድፈር ወንጀል እየፈጸሙ ይገኛሉ ብለዋል።
TPLF opened the doors for more than 10,000 prisoners, some of whom
ህወሓት በእስር ቤት የነበሩ ከ10,000 በላይ አደገኛ ወንጀለኞችን ከእስር ፈቷል። አሁን በክልሉ እየተስፋፋ ለመጣው የስርቆትና ሴቶችን አስገድዶ የመድፈር ወንጀሎች እነዛ ከእስር ቤት የተፈቱ ወንጀለኞች ቀጥተኛ አስተዋጽኦ አላቸው። ጥቂት የህወሓት የታጠቁ አባላትም ለተጎዱ ዜጎች የሰብአዊ እርዳታን ለማድረስ በሚንቀሳቀሱ ተሽከርካሪዎች ላይ ጉዳት እያደረሱ ይገኛሉ። እመኑኝ፣ መንግስት ክልሉን ሰላማዊና የተረጋጋ ለማድረግ ብዙ ርቀት አይጓዝም።
በትግራይ ክልል በሕግ ማስከበር ዘመቻው ለተጎዱ ዜጎች ዓለም አቀፍ የእርዳታ ተቋማት ድጋፍ እንዲያደርጉና የዓለም አቀፍ መገናኛ ብዙሃንም ስላለው ወቅታዊ ሁኔታ መዘገብ እንዲችሉ የኢትዮጵያ መንግስት ቁርጠኛ መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናግረዋል።